እንደዚህ አይነት አልጫ ወንድ ህይወትሽ ላይ ካለ you gotta move on። ሴት ነው የሚመስለው። አባይ ቲቪ ላይ ሲቀርብ ራሱ አቅለሽልሾኝ ነበር። እኔ ምንም ያስታውቃል እንደማይወዳት። Fame መሆን ነበር የሚፈልገው። ቪዲዮ በጣም ታይቶለታል። ለማይረባ ወንድ ጊዜያችንን ማቃጠል አለብን ብዬ አላስብም። በኦርቶዶክስ እምነት መነገድ የቲክታከሮች መለያ ሆኗል። በጣም ስንወድ እኛ በጣም ጅል ነን። ጅል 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 ጅል። Cheat አድርጎብኝ ነው የተለያየ ነው ብላለች። የኔ ብርቱካኖች subscriber ኦቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። እህታችሁ የምስራች ማሙ ነኝ እና ይህን ቪዲዮ ቤቴ ገብቼ ከስራ መልስ እናንተን አግኝቼ እስከማወራ ድረስ እንዴት እንደቸኮልኩኝ በጣም ነው የከፋኝ። ግን የእሱን ቪዲዮ ሰምተን ነው እንመለስ እስኪ መጀመሪያ።
ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ እሱ
ተስማምተን ልንፈታው አልቻለችማ። ተስማምተን ልንፈታው አልቻለች።
ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ፣ እሷ ኦርቶዶክስን እየሰደበች ነው ብለክ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷ ለምን?
እኔ በሃይማኖት ቀልድ አላውቅም። ይኸውልሽ ማንም ሰው ተናገረ እዚህ ጋር እለጥፍበታለሁ እንጂ አልሰማውም። እውነቴን ነው የምልሽ። ለምንም እታሰራለሁ ለሃይማኖት ማንም ሰው ምንም ያምጣ።
እንዳያችሁት የተጣላንበት ምክንያት እምነቴን ስለምታንቋሽሽብኝ እየሰደበችው ያለው የኦርቶዶክስ እምነትን ስለሆነ ነው ብሎ በጣም በቃ አንድ ወንድ ከእናንተ ጋር ጥሩ ጊዜ አሳልፎ ነበረ። መቼም አብሮ መብላት እኮ ትልቅ ነገር ነው። ሌላው ይቅርና አብሮ መብላት ተውት፣ ሌላ የ social media ውን ነገር ተውትና አብሮ መብላት ከአንድ ሰው ጋር እህል መቋደስ በጣም ትልቅ ነገር ነው። እንደዚህ አይነት ንግግሮችን ሲናገር እንዴት አርቆ አላሰበም? ምንም ብታስቀይመው የሆነ ነገር አለችው እንኳን ቢባል እንዴት ለሷ አላሰበም? ለልጇስ አልተጨነቀም? ምን አይነት ጭካኔ ነው? አንደኛ እቺ ልጅ የምትተዳደረው በ social media ነው። Social media ላይ ደግሞ የተለያዩ ነገሮች አሉ። አንዱ promotion ነው። Promotion ለሁሉም ማህበረሰብ የሚደርስ promotion፣ ለኦርቶዶክሱ፣ ለጴንጤው፣ ለሙስሊሙ ምናምን እና ስዕል የሚባል ነገር በራሱ መናገሩ እኔ አንድ በጣም የደበረኝ ነገር ማለት የኦርቶዶክስ እምነትን ለምንድን ነው በዚህ ደረጃ ሰዎች መደበቂያ የሚያደርጉት? ማለት ኦርቶዶክስ እኮ ማለት በጣም የተከበረ የብዙ ስብዕና ባለቤት የኢትዮጵያ ታሪክ የኢትዮጵያ መሰረት የስልጣኔ እንቁ የሆነ ቤተክርስቲያንን ማንም ወጠጤ መጥቶ እምነቴ ምናምን ብሎ የትም ሲጋደም የትም ሲተኛ የትም የትም ሲከርም ከርሞ በኋላ ላይ መደበቂያ መሸሸጊያ ማድረግ እግዚአብሔር ሳይታዘብህም ወይ? ዋንትያ ላይ በጣም ተበረታባት። ማለት ሁላችንም ባሳለፍነው ህይወት እኮ ብንጠየቅ ምናልባትም አንድ እንትን የሚል ጥቅስ አለ። ጥቅስ አይደለም መዝሙር ነው እና ምን ይላል መሰላችሁ? ግጥሙ ነው ትዝ የሚለኝ ዜማው ጠፍቶብኛል። እግዚአብሔር እንዳየኝ ማለት ነው ከነ ኃጢአቴ ሰው ቢያየኝ ኖሮ ሰው ደጅ ላይ መቆም አልችልም የሚል መዝሙር አለ እና ሁላችንም የሰራናቸው ኃጢአቶች ፊት ለፊት ላይ ቢቀርቡ ምናልባት እንኳን በሰው ፊት የሚያስቆም አይደለም ለራሳችን እንኳን shame ይዞን አይ እንደዚህ አይነት ሰው አይደለሁም ብለን የምንሸሸው ነገር አለ። በ13 ዓመቷ ተደፈረችም ተባለ፣ ወዳም ነው ተባለ። እኔ የ13 ዓመት ልጅ ራሱ ወዶ ለማለት ምን አይነት ድፍረት ነው even። ከዛ በኋላ ልጅ እናት ሆነች ተባለ፣ ብዙ ነገር ተባለ። አልደረድረውም። ያሁን ላልፎ ራሴን እችላለሁ ብላ ከ18 ዓመቷ በኋላ በህይወቷ ወሰነች። እሷ ላይ ለምንድነው በዚህ ደረጃ የተበረታው? በመቀጠል እሱ ወንድ ስለሆነ ነው። አንደኛ ወንድ ለመባል ብዙ ነገሮች ይቀሩታል። በጣም ብዙ ነገሮች ማለት ነው። ይቅርታ አድርጉልኝና በምን መስፈርት እንዳለፈ ራሱ እሷ ጋር አላውቅም። እሱ ልጅ እኔ ምን አይነት ቦታ እንደሰጠችው ማለት ነው። ዋንትያ የዋህ እንደሆነች በዚህ ማወቅ ትችላላችሁ። እንዴት እሷ ልቧ እንደተከፈተ በመጀመሪያ ደረጃ። በመቀጠል በዚህ ልክ open እንዴት እንደሆነችለት አላውቅም። አንደኛ የሚያስበረክክ ልጅ አይደለም፣ ሴት ነው የሚመስለው። መስታወት ላይ ቆሞ ራሱ ራሱን ሲያየው አንዳንዴ የሚደነግጥ ይመስለኛል። ማለት ወይኔ ሴት ነኝ እንዴ ምናምን የሚል ይመስለኛል። በመቀጠል በጣም ስለተናደድሽ ነው እንደዚህ የተናገርሽው ልትሉኝ ትችላላችሁ። ያደረገው ነገር ግን ሴቶች ጋር ብንጣላ እንኳን እንደዚህ አናደርግም። አንደኛ በኦርቶዶክስ እምነት መነገድ በጣም የሚደብር ነገር ነው። በጣም የተከበረን እምነት በዚህ ልክ መደበቂያ ማድረግ የቲክታከሮች መለያ ሆኗል። ያስጠላል። አያንጽም። ማለት ኦርቶዶክስ ዝም ስለምትል ነው ወይ? ኦርቶዶክስ እምነት ልጆቿ ብትንትን ብለው ከዛ ወደ ቤተክርስቲያን መለስ ሲሉ እሺ ብላ እቅፍ ስለምታደርግ ይሄን ያህል advantage መያዝ አለበት ወይ? በእውነት የእውነቴን ነው የምነግራችሁ። የትኛውም ቤተክርስቲያናት ላይ ሰዎች እመለሳለሁ ሲሉ ብዙ አይታመኑም። ኦርቶዶክስ ላይ ግን ቤተክርስቲያናት ቶሎ እቅፍ ታደርጋለች አለ አይደለ? በቃ ስብስብ የእናት ሆድ ቤተክርስቲያን ስለሆነች እንደዛ ስለምሰበስብ ሁሉም advantage መያዝ ይፈልጋል። እና ይህንን በተናገረ አንደኛ ሚዲያ ላይ መጥቶ ክብር ቢኖረው፣ ለሴት ልጅ ማዕረግ ቢኖረው ኖሮ ይሄ ሰው የልጅ እናት እንደሆነች እያወቀ ሴት ልጅ ነው የወለደችው። አባይ ቲቪ ላይ ሲቀርብ ራሱ አቅለሽልሾኝ ነበር። እኔ ምንም ያስታውቃል እንደማይወዷት። Fame መሆን ነበር የሚፈልገው። ቪዲዮ በጣም ታይቶለታል። ከዛ okay fame ሆነ እና ደግሞ ይሄ teenage ወንዶች ሴቶች ማለት ይቅርታ ይወዱታል። እንደዚህ አይነት ወንድ ይመቻቸዋል መሰለኝ teenage ኦች ማለት ነው። አሁን teenage እድሜን ስላለፍኩት ረስቼዋለሁ ራሱ ማለት ነው የምር። እና teenage ሴቶች ግን እንደዚህ አይነት ወንድ ይወዳሉ መሰለኝ። እኔ አላቅም፣ I don't know፣ ወንድ አይመስለኝም። ለእኔ ነው እንግዲህ የተናገርኩት። እንደዛ አይነት አመለካከት ያላት ሴትን ለመማረክ እድል ለማግኘት የተጠቀመው ዘዴ ልጅቷን አሳጥቶ፣ በዛ ላይ ደግሞ እሷ ያለችውን ቪዲዮ ሰምተን እንመለስ።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁኝ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር፣ እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስዕል ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለን ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ። እሺ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታቱኝ። So ዛሬ ደግሞ የለቀኩት ይሄ ቀለበት ምናምን promotion ነው ለእኔ ስራ መጥቶ ነው። ከእሱ ጋር ስሪ ስባል አልሰራም አልኳቸው። ለሱ ከእሱ ጋር ስለማልሰራ just promotion ነው የሰራሁት እና አመሰግናለሁ በጣም thank you so much ስለምትደግፉኝ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ።
እንዳያችሁት እዚህ ቪዲዮ ላይ ምንድን ነው ያለችው? Cheat አድርጎብኝ ነው የተለያየ ነው ብላለች። Cheat ማድረጉን አምኗል ይሄ ልጅ በትክክል። ለምን መሰላችሁ?
Cheater ነው። እንዴት ብዬ ልበላችሁ መሰላችሁ? Cheater ማለት ብዙ መገለጫ አለው። አንደኛ ማታለል ነው፣ cheating ማድረግ። Of course አታላቷል፣ እንዳልወደዳት ያስታውቅ ነበር። እንደውም comment ምን አሉ አንዱ፣ cheers cheers እንትን ላልን እንደሚጣሉ ለታወቀን ምናምን ማለት ነው። አልተመቸኝም። በእምነት መነካካቱን አልወደድኩትም። ሰው የተለያየ እምነት ሊወደድ ይችላል፣ የተለያየ እምነት ሊፋቀር ይችላል። በጣም ፍቅር ካሸነፈ አብሮ መኖር ይቻላል ብዬ ማምን ሰው ነኝ እኔ። ግን ያ ፍቅር ሊኖር ይገባል። መጀመሪያ ማሸነፍ አለበት አብራችሁ እንድትኖሩ ማለት ነው። ቀይ ካርድ ለወንዶች ምን አይነት ቀይ ካርድ ነው የሚያስፈልገን? የመጀመሪያው ቀይ ካርድ ሁለት አይደለም አምስት ልጅ ውለጂ መጥቶ ለልጆችሽ cover እንደሚሆን ለማሳየት ከፈለገ በመጀመሪያ ደረጃ ራቅ። ሁለተኛ ያለፈ ታሪክሽን የሚያስታውስሽ ወንድ መሸሽ አለብሽ። እምነት የመጀመሪያው ነገር ነው ብዬ ነው የማምነው። ብትችሉ አንድ አይነት እምነት date ለማድረግ ሞክሩ። ጊዜ አታባክኑ። በቃ እሺ። በመቀጠል ደግሞ እንደዚህ አይነት ለሚዲያ ላይ ወደዛ ወደዚህ ወደዛ ወደዚህ የሚል ሮጦ ያልጠገበን ሰው date ማድረግ አስፈላጊ ነው ብዬ አላምንም። በቃ የተረጋጋ ሰው መሆን አለበት። Or content ኡ ራሱ ያስታውቃል እኮ። የአንዳንድ ሰው content date ብታደርጉት ራሱ ይሆን የሚያስኬዳችሁ ሰው እኮ አለ። ስንት ቁም ነገረኛ ወንዶች አሉ እኮ ቲክቶክ ላይ፣ ስንት ቁም ነገረኛ YouTuber ኦች እኮ አሉ። ያስታውቃሉ። የሚያጠግብ እንጀራ ከምጣዱ ያስታውቃል። እኔም እሱ መስታወት ላይ ቆመን ቅንድባችንን እኩል የምናስተካክል ከሆነ እንዴት ነው ወንድና ሴት ሆነን ልንኖር የምንችለው? እሱን አስቡበት። ሌላውና በጣም ሊሰመርበት የሚገባ፣ especially date የምናደርግበት እድሜ ላይ ያለን ሴቶች ቆም ብለን ማሰብ አለብን። የመጣውን ሁሉ የምንቀበል መሆን የለብንም። በተለይ ደካማ ጎን ካለን፣ ደካማ ጎናችን ካለ ብዙ ጊዜ እናደርጋለን፣ ያንን ነገር cover ያደርግልኛል፣ በቃ ከነ ድክመቴ ከነ ቁስሌ ከነ ሆነ ነገር የተቀበለኝ ብለን ልባችንን ቶሎ እንሰጣለን። ግን አንድ ነገር ልንገርሽ፣ በየትኛውም እድሜና በየትኛውም ጊዜ ብትሆኚ አንቺ ያለሽበት አቋም፣ አንቺ ያለሽበት ቀና ልብ፣ አንቺ ያለሽበት በራስ መተማመን ነው ሰው እንዲያገባሽ የሚያደርገው እንጂ እድሜሽ አይደለም። Matter የሚያደርገው ያለሽበት እድሜ ቁጥሩ ሳይሆን አንቺ በእድሜሽ ልክ የበሰልሽ ነሽ ወይ፣ ብትችይ ከእድሜሽ በላይ ባለፈ ታሪክሽ ነበርኩ አሁን ግን አይደለሁም የምትይ አይነት ሴት ከሆንሽ፣ ስለ እድሜሽ እያስታወሱሽ በጣም እንደ fed up እንዳረግሽ 35፣ 36፣ 37 ላይ አላገባሽም አልወለድሽም ብሎ ከሚጨቃጨቅሽ ወንድ ጋር date ማድረግ መጀመር hassle ነው። የሚያከብርሽ፣ ለምሳሌ አንቺ አንድ ልጅ አለሽ እንበል በ37 ወይ 36 ዓመትሽ፣ እሱም እንደዛው ብትገናኙ አንቺም ለልጁ እናት እሱም ለልጅሽ አባት ሊሆን ይችላል። እንደዚህ አይነት ወንድ እንዳለ ማሰብ እንጂ እንዲህ ሮጦ ያልጠገበን ሰው date ማድረጉ ትክክል ነው ብዬ አላምንም። 20ዎች ውስጥ ላለች ወጣት ደግሞ እንደኔ አመለካከት በእድሜ መከፋፈል ባልፈልግም፣ ምክንያቱም እያንዳንዱ እድሜያችን ያው እኩዮች ትሆናላችሁ ታናናሾች ትሆናላችሁ አላውቅም። ግን 20ዎች ውስጥ ያለን ሴቶች or 20ዎች ውስጥ ያለች ሴት ምንድን ነው ማድረግ ያለባት ብላችሁ ከጠየቃችሁኝ ግርግር መቀነስ። ግርግር ማለት ቆንጆ ስለሆነ ይሄ teenage ላይ የሚደረጉ ነገሮችን move ማድረግ እና በቃ ይሄ በሰል ያለች 35 36 አካባቢ ያለች maturity ውስጥ መግባት to tell the truth ማለት ነው። በጣም ስንወድ እኛ በጣም ጅል ነን። ጅል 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 ጅል፣ የት ነው የት ነህ እንላለን ማለት ነው። ይሄን ነገር መቀነስ አለብን። በቃ በሉኝ፣ በቃ አያዋጣም። Be cool, be smart። ሂድ ዋንትያ ላይ አትበርቱ። አሁን ዋንትያ ሌላ ሰው date ብታደርግ በእርግጠኛነት በጣም ትሰደባለች። ከዚህ በኋላ ላላት ህይወት አስጊ ነው የሚሆንባት። ምክንያቱም official አድርጓለች ሁሉን ነገር። Official ያደረገ ሰው ደግሞ መጨረሻው እንደዚህ መጓጠጥ፣ እንደዚህ መሰደብ፣ እንደዚህ የወንድ ቁጥርሽን አበዛሽ ከመባል ምንም አታተርፍም ማለት ነው። እሱስ ነገ date ቢያደርግ ንገሩኝ፣ ማንም አይናገረውም። ምክንያቱም ወንድ ስለሆነ። ሴት ብትሆን እንደዚህ የምታደርገው ግን ስንተኛዋ ነው? ጭራሽ በቃ ወልዳ ጭራሽ አስባችሁታል? በቃ በጣም በቃ ከባድ ነው። በተቻላችሁ መጠን ሴቶች smart መሆን አለብን። Smart መሆን አለ፣ ምርጫ የለንም። You gotta be smart woman። ባልሽ እስካልሆነ ድረስ እያመጣሽ 80 ጊዜ መፖሰት ትክክል ነው ብዬ አላምንም። አዎ፣ like ሰው አለ ወይ ብለሽ የምትጠራጠሪ ከሆነ አንዳንዴ story ብታደርጊ ምንም አይደለም።
Especially engage ካደረግሽ በኋላ ህይወትሽ ከሚበላሽ፣ መቼም ከ engagement ከጋብቻ በኋላ ከሚበላሽ engagement ላይ ቢበላሽብሽ ይሻልሻል። ከዛ በተረፈ ግን ብዙ መንገዶች አሉ ማጣራት የምችይበት። እንደዚህ በጣም በቃ መሆን ትክክል እንዳልሆነ ያስተምራል ብዬ አስባለሁ። እኔ እንደዚህ አይነት ነገር ሳይ በጣም እስቃለሁ፣ ያስጠላኛል። በተለይ ወንድ እንደዚህ አይነት ነገሮችን ሲያደርግ ካየሁት ወንድ አይመስለኝም። ትክክለኛው ወንድ ተጣልተሽ እኮ ያኮራሻል። ተለያይተሹ ራሱ ኩላዊ ነው። ስለ አንቺ በጣም አያወራም። አንቺም ታከብሪዋለሽ። ጥሩ ነገር እንዲገጥመው እንዲገጥማችሁ ትመኛኛላችሁ እንጂ ወጥቶ ሚዲያ ላይ በፋታት በተጣላ በስንት ጊዜው promotion የሰራው የሆነ ኦርቶዶክስ ክርስቲያን አገባው ብሎ በጣም ውርደታም ስለሆነ ማለት ነው። እሱ ማን ስለሆነ ነው በኦርቶዶክስ ስም እንደዚህ ቀለበት አረኩኝ ብሎ ማስታወቂያ የሚሰራው? Cheat አድርጎብኝ ነው ብላለች። እንግዲህ እውነት ይሁን ማስታወቂያው ይሄ ውሸቱን አላውቅም። የምር ሌላ ሰው ጠብሶባት ይሁን አላውቅም። And እሷን ሆኖ እንግዲህ ያረጋት I don't know፣ እስካሁን የማውቀው ነገር የለም። ግን please ሴቶች አንዴ ከተጎዳሽ ድጋሚ ለመጎዳት ልብሽን አትክፈቺ። You gotta be smart, you gotta be smart። አሁን ብዙ ነገር አለ ልነግራችሁ የምፈልገው፣ ወይ በቀጣይ ቪዲዮ ሰራላችኋለሁ ስሪልኝ ካላችሁ ማለት ነው፣ እንዴት smart መሆን እንደምንችል and አንዳንዴ ብቸኛ መሆን ምርጫ እንደሆነ፣ single ነት ማለት enjoy የሚደረግ ነገር እንደሆነ፣ አንዳንድ ጊዜ ደግሞ በህይወትሽ ደስተኛ ካልሆንሽ መወሰን ያለብሽ ውሳኔዎች እንዳሉ፣ ብዙ ሄደሽም ቢሆን እንደዚህ አይነት ነገሮችን የምትፈልጉ ከሆነ በቀጣይ ቪዲዮ ሰራላችኋለሁ። ብቻ እናንተ ጠይቁኝ። በተቻላችሁ መጠን እዚህ comment section ላይ ማየት የምፈልገው እንዴት አይነት ጥያቄ መሰላችሁ? Single ነኝ ምን ላድርግ፣ ተጎዳው ምን ላድርግ፣ ይሄ ምን አይነት ሴት መሆን አለብኝ፣ አፍቅሬያለሁ እንዴት ልሁን ምናምን አይነት ነገሮችን የምትጠይቁኝ እንዴት ማድረግ እንዳለባችሁ ካነበብኩትና ከራሴ የህይወት ተሞክሮ አካፍላችኋለሁ በእርግጠኛነት። እንደዚህ አይነት ጨምላቃ ጨምላቃ ወንዶችን ግን ጊዜ የለኝም እና you gotta be smart then ወዲያው dump ማድረግ አለብሽ። እንደዚህ አይነት ወንድ በህይወትሽ ሲመጣ ወዲያው። ግን እህቴ ጓደኛዬ ስትጎዳ ማየት አልፈልግም። ዛሬ ዝም ብዬ ነው ያወራኋችሁ፣ ተዘጋጅቼበት ምናምን አይደለም። By the way ግን በቃ you gotta be smart woman፣ የእውነቴን ነው። እንደዚህ አይነት አልጫ ወንድ ህይወትሽ ላይ ካለ you gotta move on, you gotta move on, trust me, yeah። ምንድን ነው happen ያደረገው ከንፈሬ ላይ? አያችሁ አካባቢ ምናምን ይሆናል maybe፣ check አላደረኩም። Anyway nude lipstick በጣም ነው የምወደው። በቃ ወዳችኋለሁ በጣም subscriber ኦቼ፣ thank you። የተሰማችሁ ነገር ጻፉልኝ። መቼም የሆነ እድሜያችሁ እየበሰለ ሲመጣ እንደዚህ ነገር እንትን አለት ንቃችሁ ነገር የምታልፉት እንደዛ ነገር ነው የተሰማኝ እና ይጻፉልኝ። በጣም ወዳችኋለሁ። Subscriber አድርጉ፣ subscribe አድርጉ። እንዲህ አይነት ቆንጆ ቆንጆ ሀሳቦች ከእናንተ ጋር እየመጣሁ ተነፍሳለሁ። እናንተ comment ላይ ጻፉልኝ፣ በ live እስከምንገናኝ ማለት ነው። ሌላ ደግሞ በጣም የሰራችሁን content ኦች እየገባችሁ እዩዋቸው። UK ኢትዮጵያ ቆንጆ content ኦች እየሰራሁላችሁ ነው። በቅርቡ ትልቅ ሚዲያ ይሆናል። ልምድ እንለዋወጣለን። በጣም ወዳችኋለሁ። በጣም ወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ፣ ፍቅራችሁ ይብዛልኝ። ያስጨነቃችሁ ነገር ከእናንተ ይራቅ። በፍቅር የተጎዳችሁ ካላችሁ እግዚአብሔር ይካሳችሁ። Single mom ኦች እግዚአብሔር ቆንጆ የልጃችሁን አባት የሚያስንቅ ባል ይስጣችሁ። ያጣችሁ አግኙ። ቤተሰቦቻችሁ የታመሙ ይዳኑላችሁ። በአረብ ሀገር የምትሰቃዩ እህቶቼ ደግሞ ለሀገራችሁ ለምድራችሁ ያብቃችሁ፣ ወልዳችሁ ሳሙ። Europe ላይ ትዳር ያልተስማማችሁ፣ ልጅ ያልተስማማችሁ ምናምን ይሄ ብዙ ነገር ክክክክፍ ያለ ነገር ያላችሁ ያው እንደማውቀው እግዚአብሔር ያስተካክልላችሁ። ሁሌ መርቄ ነው የምዘጋው አይደል? እወዳችኋለሁ በጣም። ታናሼ የምትሆኑ ታላቄ የምትሆኑ ታላቃችሁም ብሆን ያው ምርቃት አይናቅም። መልካም ምሽት። እወዳችኋለሁ። ምስራች ማሞ ነኝ። የቀበናና የኦኬ ልጅ አደ ነው አዲስ አበባ ልጅ። እሺ።